በመጀመሪያ ደረጃ ኢህአዴግ አንድም ቀን ስሜታዊ እንጂ ምክንያታዊ ንግግር ወይንም ውይይት አድርጎ አያውቅም። በመሰረቱ ኢህአዴግ አምባገነናዊ መንግስት ነው። በግልጽ መነጋገር አለብን። የአምባገነንነት መሰረቱ ደግሞ ፍርሃት ነው። በሀገራችን እንደሚባለው የፈሪ ዱላው 12 ነው ይባላል። ኢህአዴግ ፈሪ ስለሆነ የተለያዩ የፍርሃት ህጎችን እያወጣ የኢትዮጵያን ህዝብ ቀይዶ ጫንቃው ላይ ተጭኖ ለመግዛት እየሞከረ ነው ያለው። ለምሳሌ እንይ፣ በደርግ ጊዜ አንድ አዋጅ ወጥቶ ነበር። አዋጅ 767 የሚባለው ያነበበ ያስነበበ አሽሙር የተናገረ 15 ዓመት እስራት ይፈረድበታል ይላል። ዛሬ ኢህአዴግ የሚያወጣው የጸረ ሙስና የጸረ ሽብር ህግ፣ የፓርቲዎች ስነ ምግባር አዋጅ የኢትዮጵያን ህዝብ ለጉሞ እንዳይንቀሳቀስ የሚያደርግ ህግ ነው። ኢህአዴግ ከ97 ዓመት በኋላ የተማርኩት ነገር አለ ይላል። የተማረው ነገር አንድ ነገር ነው። በነጻና ፍትሃዊ ምርጫ የኢትዮጵያ ህዝብ ኢህአዴግን እንደማይመርጠው ያውቃል፣ ጠንቅቆ ያውቃል። ስለዚህ ሜዳውን ሁሉ ዘጋግቶ ለብቻው መሮጥ ይፈልጋል። ምንድነው እያላለው? ተቃዋሚዎች እግር እስኪያወጡ እጠብቃለሁ፣ እግር ሲያወጡ እቆርጣለሁ ነው። ይሄ ነው የኢህአዴግ ዲሞክራሲያዊነት። የሚዲያ ተቋማትን እንይ። በ1987 ዓመተ ምህረት ኢትዮጵያ ውስጥ 367 ነፃ ጋዜጦች ነበሩ። ዛሬ 10 እንኳን በቅጡ ተቆጥሮ አይሆንም። ለቁጥር ያሉት 22 ናቸው። ከ22ቱ ስድስቱ የእንግሊዘኛ ጋዜጦች ናቸው። ሌላው የብርቱካን ሚደቅሳ ጉዳይ ተነስቷል። ብርቱካን ወንጀል የለባትም። ወንጀል እንደማትሰራ ፍትህን ጠንቅቃ የምታውቅ፣ በፍትህ አደባባይ ፍትህን ለህዝብ መስጠት የምትችል ዳኛ እንደሆነች ኢህአዴግ ያውቃል። ግን ኢህአዴግ ብርቱካንን ልዩ የሚያደርጋት ምንድን ነው? ብርቱካን አንገቷን ቀና አርጋ የምትሄድ የኢትዮጵያ ሴቶችን ለኢትዮጵያ ህዝብ ምሳሌ የምትሆን ዳኛ፣ የፖለቲካ መሪ መሆኗን ያውቃል። እንዲህ አይነት ግለሰብ በኢትዮጵያ ምድር እንዲፈጠር ኢህአዴግ አይፈልግም። ስለዚህ አንገቱን ማስደፋት ይፈልጋል። ሌላው የህግ የበላይነት ተደጋግሞ ይነሳል። ከ93 ዓመተ ምህረት በኋላ በኢትዮጵያ የህግ የበላይነት የሚባል ነገር ቀርቷል። ጭላንጭሉም ተዳፍኗል። ከ93 ዓመተ ምህረት በኋላ አንድና አንድ ሉዓላዊ ግለሰብ አሉ። ጠቅላይ ሚኒስትሩ ብቻ ናቸው። በፊት የፓርቲ አምባገነንነት ነበር፣ ዛሬ የግለሰብ አምባገነንነት ነው ያለው። ሌሎቹ የኢህአዴግ ሊቀመናብርቶች ወይም ሹማምንቶች የጠቅላይ ሚኒስትሩን ዙፋን ከመሸከም ያለፈ ኃላፊነት የላቸውም። የተናገሩትን መልሶ ማስተጋባት ነው። ሌላ ማንሳት ይቻላል። የህገ መንግስቱ አንቀጽ 30 ምን ይላል? ማንም ሰው የሌላውን ህግ የሌላውን ህዝብ መብት አፌክት እስካላደረገ ወይም እስካልጎዳ ድረስ በነፃ የመሰብሰብ የመሰለፍ መብት አለው ይላል። የት አለ ያ መብት የሚከበረው? በተለይ ከ97 ዓመተ ምህረት ምርጫ በኋላ ንገሩና። አዲስ አበባ ውስጥ ስንት ጊዜ ነው ሰልፍ ጠይቀን የተከለከልነው? ስንት ጊዜ ነው ሰልፍ የኢትዮጵያ ህግ እንዳውም ህገ መንግስቱ ማፌዣ ሆኗል። ኢህአዴግ ከራሱ ፕሮግራም የቀዳውን ህገ መንግስት በመጣስ የመጀመሪያውም የመጨረሻውም ኢህአዴግ ነው። ሌላው አንድ ነገር ልጥቀስ፣ በዚህ ሀገር የህግ የበላይነት እንደሌለ። ለምሳሌ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ሰራተኞች አስተዳደር የሚኒስትሮች ምክር ቤት ደንብ ተብሎ ይወጣል። በዚህ ደንብ መሰረት አነበዋለሁ። በዚህ ደንብ በሌላ ሁኔታ የተደነገገው ቢኖርም ዋና ዳይሬክተሩ በሙስና የተጠረጠረን እምነት ያጣበትን ማንኛውንም መደበኛውን የዲስፕሊን እርምጃ አፈጻጸም ስራ ሳይከተል ከስራ ማሰናበት ይችላል ይላል። እንዲሁም በንዑስ አንቀጽ 2 በዚህ አንቀጽ ንዑስ አንቀጽ 1 መሰረት ከስራ የተሰናበተ ሰራተኛ በየትኛውም የፍርድ አካል ውሳኔ ወደ ስራ ለመመለስ መብት የለውም ይላል። ይህ ምን ማለት ነው? ዳይሬክተሩ በፈለገ ጊዜ ሰውን ማባረር ይችላል። የአይኑ ቀለም ባላማረው ጊዜ ሊያሰናብተው ይችላል። የሚገርመው ነገር ግን ይሄ ሰው ደግሞ በምንም አይነት መልኩ ወደ ስራ ሊመለስ አይችልም። የህገ መንግስቱ አንቀጽ 25 ምንድን ነው የሚለው? የሰዎች በህግ ፊት እኩልነት የት አለ? እዚህ ጋር የት አለ? ንገሩና። አንድ ሰው የመሰለውን የሚወስንበት ነው። ይሄ እናንተ ያወጣችሁት ህግ ነው። የእናንተ ሚኒስትሮች ተሰብስባችሁ የሰራችሁት ነው። አረጋዊ ገብረ ዮሐንስ ምንድን ነው የሆነው? አሁን በዚህ ሰሞን በምርጫ አገር አለኝ ፍትህ አለ ሰላም አለ ብሎ በሚኖርበት ነው በእናንተ ሰዎች ተወጋግቶ የተገደለው። ስለ ነፃ ዲሞክራሲያዊ ምርጫ ታወራላችሁ። ንገሩን የት አለ? ይኸው መርሳ ላይ ከ2 ቀን በፊት 14 አባሎቻችን በፌዴራል ፖሊስ ሲደበደቡ አድረው አልተለቀቁም። ፌዴራል ፖሊስ የማን ነው? የእናንተ ነው። እንወዳደር፣ ምርጫው ፍትሃዊ ነው፣ በሚዲያ ታደነቁሩናላችሁ። የት አላችሁ ታዲያ? ሌላ እንውሰድ። ለምሳሌ የጸረ ሙስና ኮሚሽን የራሱ ፖሊስ አለው፣ የራሱ መርማሪ አለው፣ ራሱ ከሳሽ ነው። ይሄ ብቻ አይደለም። የጉምሩክ ባለስልጣን የራሱ ፖሊስ አለው፣ የራሱ መርማሪ አለው፣ ራሱ ከሳሽ ነው። ምን አይነት ዲሞክራሲ ነው? ምን አይነት የህግ የበላይነት ነው?
ሌላው ተደጋግሞ የተነሳ ነገር አለ። ተደጋግሞ የተነሳው ነገር የብሔር ብሔረሰቦች መብት ተከብሯል ትሉናላችሁ። አንድ ኦሮሞኛ ተናጋሪ ፕሬዝዳንት ስለመረጣችሁ የኦሮሞ ሕዝብ መብት ተከበረ ማለት አይደለም። እንቅጩ ይነገራችሁ። አማርኛ ተናጋሪ የአማራ ክልልን ሕዝብ ስለመራ መብቱ ተከበረ ማለት አይደለም። የኢትዮጵያ ሕዝብማ መብቱ ተረግጧል፣ ታውቁታላችሁ። ጥያቄው ዛሬ እናንተ መመለስ ያለባችሁ መቼ ነው ይሄን ኢፍትሐዊነታችሁን የምታቆሙት? መቼ ነው torture የምታቆሙት? መቼ ነው ማሰቃየት የምታቆሙት? መቼ ነው ከኢትዮጵያ ሕዝብ ጫንቃ የምትወርዱት? ይህን ጥያቄ መልሱልን ዛሬ መልሱት።
እሺ፣ በቀሪ ጊዜ